አንዳንዱ empire ይገነባል ታውቃለህ። Empire በቃ የ leadership አገዛዝ አይተናል እኛ። አሁን ስሙን የማልነግራችሁ real estate አገዛዙ እታች ድረስ እና እሱም break አድርጎ እኔ ከበደኝ። እኔ እንግዲህ ኃላፊ ነበርኩኝ። በቃ empire ዘርግቷል። በጣም እጁ ረጅም ነው። Empire ዘርግቷል። ምንም በቃ የበላኋት የጠጣ ስንት ጊዜ እንደጠጣው ስንት ጊዜ እንደበላው በቀን ሪፖርት አለው። እያንዳንዷን የሽያጭ የ customer እንትን አለው። የእሱ ወገኖች አይነኩም። በቃ ታዲያ ይሄ empire አይደለም? አሁን road block ኦቹን እንትን ለማድረግ ሳይሆን የተቀመጠው በቃ empire ዘርግቶ ነው የተቀመጠው። እና I don't think it's good leadership፣ ጥሩ leadership ነው ብዬ አላስብም። ምክንያቱም ብዙ ጊዜ እንደዚህ የሚያደርጉት ደግሞ good leaders አይደለም፣ bad leaders። ለምን? ስራቸውን ለመሸፈን አይደል? ቲፎዞ ይፈልጋሉ። ቲፎዞ ተመሳሳይ ባህሪ ያላቸው፣ ሌባ ከሆነ ሌባ ይፈልጋል፣ ሌሎች ሌቦች፣ ከዛ በሌቦች ይደራጃል። ስለዚህ ሌባ ያልሆነው ሲመጣ አይንቀሳቀስም። በቃ እጅ ወደኋላ ታስሮ ወይ ይወጣል ወይ የሆነ ነገር ወይ አምኖ አርፎ ቁጭ ይላል፣ ወይ እነሱ ተባባሪ መሆን የመጀመሪያው፣ ወይ ሁለተኛ ባልሰማ ባላየ ነው፣ ሶስተኛ እሱንም መታገስ አቅቶ ጥሎ መውጣት። እና በጣም empire ኣቸውን empire የሚዘረጉ leader ኦች አሉ። ብዙ ጊዜ bad leaders ናቸው። Good leaders ምንም empire አያስፈልግም። Just ፊት ፊት እኮ አሁን እኮ leader ራሱ እኮ ፊት ፊት ነው አይደል የሚሄደው? By the way Jewish ኦች leader ኦች ፊት ፊት ነው የሚሄዱት። እረኞች ፊት ነው የሚሄዱት፣ በጎቹ ከኋላ አይደል? Christ የሚለው በጎች ይከተሉኛል የሚለው እና ከኋላ ነው፣ እሱ ከፊት እየሄደ ከኋላ ነው leader ኦቹ ስለሚያውቁት ይከተሉታል። እኛ ሀገር ለምን ከኋላ እንደሆነ አልገባኝም። እሱ እኛ ሀገር ከኋላ ነው እንትን የሚለውና which is very odd፣ እሱን አላውቀውም። ምክንያቱም ግን የ Jewish እንትኖች ግን የሚመጣው እረኛው ከፊት ነው የሚሄደው፣ በጎቹ ከኋላ ነው የሚመጡት። እና ፊት ለፊት የሚሄድበት እንደ leader ሁሉንም ነገር ለማየት ነው አይደል? እንዲመች ነው። የሚያጠቃ ተኩላም ቀበሮም ምንም አንበሳ ምንም ከመጣ ለማየትና ለመከላከልም እንትን ለማድረግም ነው ፊት ፊት እየሄደ። የ leader ሚናም እንደዛ ነው። እንትን እያደረገ road block ኦቹንም እንትን እያስወገደ ምንም እንትን እያለ ያ ነው የ leader ሚና እንጂ empire መዘርጋት አይደል። So sales team ምንድነው? Follow people, not targets። እና እናንተ ራሳችሁን ነው reveal ማድረግ ያለባችሁ ለ team፣ ራሳችሁን ነው reveal ማድረግ ያለባችሁ። እናንተን ነው መከተል ያለባችሁ፣ ቁጥሮችን አይደል፣ target ኦችን አይደል። እምነት ሲኖራቸው loyal ይሆናል። ያጋጥማችሁ አይደል? Loyal የሆኑ እንትኖች በምንም ሁኔታ ውስጥ loyal እኮ አይተናል አይደል? ቅርብ ጊዜም አይተናል አይደል? Loyal ታውሳላችሁ አይደል? Loyalty አብረን እንትን ስንል ሁላችንም ተያይዘን ነው በቃ ከአንድ ቦታ ወደ አንድ ቦታ migrate የምናደርገው loyal ስለሆነ ነው። We trust each other እና we are loyal to each other, so we move together ማለት ነው። That's the secret. And loyalty ደግሞ builds performance. By the way, loyal ሲሆንላችሁ ልጆቻችሁ ሲያምኗችሁ loyal ይሆናሉ። Loyal ሲሆን ደግሞ በጣም perform ያደርጉላችኋል አይደል? If they trust you በቃ በጣም ደስተኛ ሆነው ስለሚሰሩ የት ገባሽ የት ወጣሽም እኔ ብዙ አልወደውም እሱን ነገር። ግን ምንድን ነው አስፈላጊ ሲሆን ብቻ ነው። ቅድም እንዳልኳችሁ እንደ ማናጀር አስፈላጊ የሚሆንበት ጊዜ አለ። ግን in most cases አልወደውም እኔ እሱን የት ገባ። እና ልጆቻችሁንም አይታችሁ ከሆነ የት ገባ የት ወጣ ስላልክ አይደለም የምታሰር፣ አምነህ ትለቀዋል። ችግር እስከሚመጣ ወይም አሳሳቢ ደረጃ እስከሚመጣ ድረስ ማለት abuse ከተደረገ you'll act, you have to act። ነገር ግን ትለቀዋል እና trust ካረገህ አንተ loyal የሆነ ከዛ በኋላ performance ላይም ጥሩ እንትን ያደርጋል። So how have I made my team's job easier this week? Easier እያደረጋችሁ ነው ወይስ ከባድ እያደረጋችሁባቸው? አንዳንዱ sales ኦች ሲነግሩኝ በቃ እኔ መሸጥ እችላለሁ፣ አቅሙ አለኝ፣ ደንበኛ አለኝ፣ መስራት እፈልጋለሁ፣ ግን ከባድ አድርጎብኛል supervisor ብለው ሪፖርት ያደርጋል። አሁን ያ ማለት በጣም ከባድ መስራት እየቻለ እንዳያሰራ ማድረግ አያችሁት፣ የ bad leader እንትን ውጤትም እንዳያመጣ ያደርጋል። For that matter ራሱ leader ኡ supervisor ኡም እንዳያገኝም ያደርግ፣ በተዘዋዋሪ ራሱ የሚጎዳ። How well do I know the person behind each number? እውነቱን ለመናገር ከባድ ነው፣ ግን ሁሌም ማወቅ አለብን። ማደግ ግን አለበት አይደል? ስድስት ከሆነ ወደ ሰባት፣ ወደ ስምንት፣ ወደ ዘጠኝ፣ ያው 10 መሆን አይችልም። የገሊላ እናጣራለን። 10 መሆን ከባድ ነው፣ ግን towards 10 ግን 10 ም ባይሆን towards 10 ግን እንትን ማድረግ ማለት ማወቅ ያስፈልጋል። ልክ እነሱ እኛ ማወቅ እንዳለባቸው vision ኣችንን፣ goal ኣችንን፣ ሁሉ ነገራችንን፣ dream ኣችንን እንደሚያውቁት ሁሉ እኛ ደግሞ እነሱ ልናቅ ያስፈልጋል። So you have to make sure። እኔ የ leader ሚና ብዬ የማስበው ሰውን እንደ ማሽን መቁጠር አይደለም። ብዙ leader ኦች ሰውን እንደ ማሽን እንደ ሮቦት ይቆጥራሉ። እሱ ማሽን አስገጥሞ ማሰራት ነው። Of course ስራን ያገናኘን፣ ግን ስራ ቢያገናኘንም ግን ሰውን እንደ ሰው መቁጠር አለብን። ሲጀመር ስራህን እንዲሰራልህ ሰው ነህ ስትለው ነው እንጂ ማሽን ነህ ስትለው አይሰራልህ። ስለዚህ ሰውን በሰውነቱ respect ማድረግ አለበት። Leader ሆንክ ማለት ዘርጠው ማለት ነው። እንደ በጣም የሚገርመኝ ታስታውሳላችሁ ብዬ አስባለሁ። በተለያየ ቦታ የሚዘረጥጡ leader ኦች አላየንም? Position ስላገኙ ብቻ የ25 ዓመት ልጅ የ60 ዓመትን ትልቅ ሰው ተውት። ይሄ እድሜ እንደው extreme ኡን ሳደርጋል የ25 ዓመት ልጅ የ60 ዓመትን ሰው እስኪ ያለቅሱ መናገር ራሱ አይሰቀጥጥም? እንደ ሰው ማለት እኔ ስራው ቢቀር ይሻለኛል፣ ባልሰራ ይሻለኛል ማለት በጣም ከባድ ማለት እንደው እግዚአብሔርም ዝም አይል። ሲጀመር ሰው የዘራውን ነው የሚያጭድ። ሲቀጥል ግን እንደው በሰው አእምሮ ደግሞ አበሻ እናከብራለን አይደል? ትልቅ ሰው አይደል? የሁላችንም እኔ ነጮች ጋር የሌለ ነገር እኛ ጋር ያለ ነገር elder ኦችን ታላቅን ማክበር። 25 ለ60 ማለት እኮ በጣም ከተጠጋጋ የልጅ ልጅ ካልሆነ ደግሞ ልጅ ደረጃ ነው አባት ወይ እናት ሊሆኑ የሚችሉ ወይ አያት ሊሆኑ የሚችሉትን መዘርጠጥ። እሱ የእድሜ extreme እንሄድ፣ በእድሜም ብለጠው፣ ግን አንተ አለቃ ነህ ማለት ስደበው፣ ዘርጥጠው፣ እንደፈለግክ አድርገው፣ አመናጫጭቀው ማለት አይደለም አይደል? ሰውን በሰውነቱ፣ good leaders ሰውን መጀመሪያ በሰውነቱ accept አድርገው፣ of course ስራን ያገናኛል። መጀመሪያ በሰውነቱ respect ማድረግ እና more criticize ከማድረግ ይልቅ coaching። ብዙ ጊዜ አሁን ለምንድን ነው እንደዚህ ምናምን ስላችሁ እንትና ነው እንደዚህ እንትን ብሎ ምናምን፣ that's not። እንደ leader ሲጀመር ownership ኡን መውሰድ አለብህ። እሱ አጠፋ ማለት አንተ አጠፋ ማለት ነው፣ አለቀ። እና coach ማድረግ ያለብህ ደግሞ አሁን ባለፈውም ስነግራችሁ ነበር አይደል? የእኛ ችግር ነው። Sales ኦቹ አምጥተው እዚህ መጥተው close ማድረግ ካልቻለን የእኛ ችግር ነው። በቃ ራሳችንን ነው blame ማድረግ ያለብን እንጂ እነሱን አይደል። በቃ አምጥተዋል እኮ፣ qualify ማድረግ ያለብን እኛ ነን። Qualify ለማድረግ ያለብን እኛ ነን። Qualify የሆነውን ደግሞ close ማድረግ ያለብን እኛ ነን። ብዙ ጊዜ ደግሞ አንድን ነገር ማረም ስንፈልግ privately ቢሆን ጥሩ ነው። ሰዎችን correct embarrassed ይሆናሉ አይደል? አሁን ልክ የሆነ ነገር ይትባረክ ትክክል አይደለም ተሳስተሃል publicly ከሚሆን ጠርቼ እንደዚህ ነው እንደዚህ ነው። በጣም minor ሁኔታዎች ላይ ሊያስፈልግ ይችል ይሆናል። Minor cases ይህ ነው ብዬ እንትን ለማድረግ እንኳን minor cases ሊኖር ይችል ይሆናል። እንደ ችግሩ አይነት ከባድ ካልሆነ ምን ካልሆነ ሌላን ለማስተማር or whatever ምናምን የሆነ እንትን ልትል ይችላል። ግን ጉዳዩ በተለይ ክብደት ካለው ግን privately ሰዎችን ማረም፣ ሰው በባህሪው embarrassed፣ ዛሬ አሰለጠንከው ከዛ በኋላ ነገ እንትን ሲል እንዴ እኔ እንትን ብያህ ነበር እንዴ ባለፈው የሚባል ነገር የለም። It should be consistent አይደል? ሰውየው ልክ ያ ነገር ላይ ጥሩ እስከሚሆን ድረስ you have to። ልክ አሁን አዲስ እንትን የሚሉትን ልጆች ስታመጧቸው ምናምን እዛ through time ነው አይደል የሚመጡ፣ through time ነው። የእኛ ስራ ደግሞ ያው gradually ነው፣ ዝም ብሎ በአንዴ አይደል? It's just like marathon አይደል? ማራቶን ነው የኛ። ይሄ በአንዴ የ100 ሜትር አይነት rally ምናምን ወስደህ ማራቶን አድካሚ ነው፣ እልህ አስጨራሽ ነው። ግን እኮ ገንዘቡ የሚበልጠው የማራቶን ነው አይደል? ታውቃላችሁ። በጣም record ራሱ ከያዝክ እኮ እድሜ ልክ። ማን ነበረ በላይነህ ሲዲሳሞ እኛ ጋር አስራ ምናምን ዓመት ነው ይዞ ቁጭ ብሎ ሲበላይ ነው የማራቶን record። ማራቶን it's a lot፣ እንትኑም ከባድ ስለሆነ ማለት ነው። እና የእኛም ስራ እንደ ማራቶን ነው። በአንዴ እንትን የምትለው አይደለም። Sweet የሚሆነው በጣም እንትን whenever መዳረሻ ወደ ጥሩ ነገር እንትን ስትል በጣም ጣፋጭ የሆነ ነው እንትን የሚለው፣ ይሄ አጭር ጊዜ እንትን አይደለም። እና consistent መሆን አለ። ስትመክረው ስትገስጸው privately ጥሩ ነው። በተቃራኒ ደግሞ celebrate ስታደርግ ደግሞ publicly ቢሆን ጥሩ ነው አይደል? እኛ እንደዛ ነው የምናደርገው አይደል? Celebrate ስናደርግ publicly ነው የምናስጮኸው አይደል? እንዲያውም ሰው quarterly በ6 ወር በአንድ ዓመት ሲል እኛ በአንድ ወር ነው አይደል? በየወሩ ነው የምንሸልመው። በቃ በሳምንትም እኔ ብሸልም ደስ ይለኛል እንደው ስላልተፈቀደልኝ። በሳምንት በሳምንት ዋንጫ በዋንጫ በቃ motivate አያደርግም። አሁን እኮ የ3 ወር ችግሩ ምንድን ነው መሰላችሁ? ጥሩ ነው 3 ወር፣ አመትም ጥሩ ነው፣ ችግር የለም። ግን የ3 ወር ስታደርግ እኮ አንድ የመጀመሪያ ወር ላይ እኮ ጀግና የነበረ ሰው 2 ወር ላይ ባይሳካለት የኛ ስራ እንደዛ አይደለም። 3 ወር ላይ እኮ አይሸለም አይደል? ያሳዝናል። የወሩ ግን የአራቱ ሳምንት best ከሆነ ግን ሲሸለም motivate ያደርገዋል፣ ሌሎቹንም ያነሳሳል። ካለበለዚያ ግን እንትን አለው። እና የእኛ ስራ ባህሪ ስለሆነ ነው። አሁን consistency አለው የኛ ግን consistency እኮ activity ላይ ነው አይደል? የሚመጣው ሰው consistent መሆን አለበት እንጂ ሁሌ ግዢ። አሁን እኛ top የምንላቸው ያልሸጡ የሉ አሉ፣ በዚህ በጣም top የምንላቸው ሻጮች። ስለዚህ የእኛ ስራ እንደዛ አይደለም በባህሪው። ግን consistent መሆን ያለበት ምንድን ነው? ሽያጩ ሳይሆን activity ው ግን consistent መሆን አለበት። Generate lead ማድረግ አለበት፣ ሰው ቢሮ ማምጣት አለበት ምናምን። ሽያጩ ግን በዚህ ወር next ወር ሊመጣ ይችላል። ሻጮቹን ነው የምላቸው። Average ያሉትን ደግሞ ይብሳል። ለዛ ነው እንደዛ የምናደርገው። እና እኔ እንዲያውንም በሳምንት ራሱ ቢሆን እንትን ያደርጋል። አድካሚ ሊሆን ይችላል፣ አለቆቻችን approve ላያደርጉልን ይችላሉ። ግን እንትን ለማድረግ ነው በቃ ያንን ሰው celebrate ስታደርግ ሌላው motivate ስለምታደርግ ማለት ነው። So do I know what truly motivates each person I lead? ምን motivate እንደሚያደርጋችሁ ማወቅ አለበት። Of course ገንዘብ ቆንጆ motivator፣ ግን ከሱ ይልቅ ደግሞ እንትን ነው አይደል? Extrinsic motivation የምንለው ነው አይደል? ገንዘብ physical የሚሰጠ ነገር extrinsic ነው፣ external። Intrinsic motivation የምንላቸው አሉ አይደል? Motivators ከውስጥ ከውስጥ የሚመነጭ። አንዳንዴ ለምሳሌ satisfaction፣ አንዳንድ ነገሮች ለ satisfaction የምናደርጋቸው ነገሮች የሉ፣ በጣም satisfy እንዲያደርግ satisfaction it's motivation። Not only that, from within የምናስበው የሆነ አይነት ነገር ይኖራል አይደል? Dream ኣችን፣ vision ኣችን፣ ከእሱ አንጻርም motivate ደግሞ እንሆናለን። So ሰውየው ምንድን ነው ለምሳሌ የሆነ አይነት company መክፈት ምናምን ብሎ እንትን ካላችሁ towards የዛ ጎል ሁሌም እላችኋለሁ። By the way በጣም ከውስጥ ያለ motivation ነው ሁሌ it keep you consistent፣ ከውስጥ የሚመነጭ motivation። ስለዚህ ሁሌ እያንዳንዱ activity ያችሁን አሁን እኔ ይህ የምሰጠውን training ከ vision ኤ ጋር አስተሳስረዋል። So I take it seriously። እያንዳንዱ የምንሰራውን ስራ አንዳንዴ አሁን በማትጠብቁበት ነገር ላይ ለምን ብዬ የምቆጣችሁ ጊዜ አለ። ያ ለምንድን ነው? እኔ ከ vision ኤ ጋር ነው ሁሉንም ነገር የማስተሳስረው እና እዚህ የሆነ ነገር ስታደርገኝ vision ኤን እያስቀረኸኝ ነው።
ከ vision ኤ ወደኋላ እየጎተትከኝ ነው ማለት seriously ለማሰብ እንደዛ ማለት እና ከውስጥህ የሚወጣው እንትን towards ለምትፈልገው ነገር ቆንጆ motivate ያደርግ እና የልጆቻችሁን ምን motivate ያደርገዋል? Of course ገንዘብ ያደርገዋል። ሌላም ደግሞ ምንድን motivate የነገረህ ነገር ካለ ልክ ደከም ሲልብህ እንዴ ያ ድርጅት እዛ ማድረግ የምትፈልገው፣ እንዲህ ማድረግ የምትፈልገው፣ ለቤተሰብ እንዲህ ማድረግ የፈለግከው ምናምን ብለህ ታነቃቃው ትችላለህ። So when did I last coach instead of criticize? ይሄን እንትን በል። Criticize, last time criticize ያደረጋችሁት ነገር ምንድን ነው? Coach ነው ያደረጋችሁት፣ criticize ነው ያደረጋችሁት። እሱን you have to make sure። ስለዚህ always coaching የሚቆም ነገር አይደለም። አንዴ ሰታችሁ በቃ አውቋል ብላችሁ ጎበዝ ሻጮቹንም ቢሆን you have to coach them። Coaching ያስፈልጋል። ሸርተት ሊሉ ይችላሉ፣ ሊዘናጉ ይችላሉ። እንዴ ሊጨምርስ እንዴ በወር 10 መሸጥ ከሆነ የሚችለው 20 እንዲሸጥ ለምን coach አታደርጉ? 30 እንዲሸጥ ለምን አታደርጉም? ስለዚህ coaching consistent የሆነ ነገር፣ trust በአንድ ጊዜ የሚመጣ ነገር አይደለም። Grant የሚደረግ አይደለም። እንካ እንካ ተቀበለኝ ምናምን ብለህ የምትሰጠው ነገር፣ የምትቀባበለው ነገር አለ። Earn የምታደርገው እንዴት ነው? Earn የምታደርገው through consistency፣ clarity እና care። Earn የምታደርገው በአንዴ አይደለም። በአንዴ መታ እንዴት ሰው እንትን ያደርጋል? ቅድም እንዳልነው action አይደል? Act እንቅስቃሴህን ሁኔታህን አይቶ ነው የሚከተልህ እንጂ ሰምቶ አይደለም። ስለዚህ through time ደግሞ ያን ይፈልጋል አይደል? አሁን እናንተን trust የሚያደርጓችሁን ልጆች አስቧቸው። በአንዴ መጣ አይደለም አይደል? መጥቶ ከአንተ ጋር ቆይቶ ሲገባ ሲወጣ እያንዳንዱ ነገር ላይ ስታወራ ምን ስትል ነው። So consistency እንትን clarity ም አለ፣ clear ሲሆን እና ደግሞ care።